በዘንድሮ ዓመት አዲሱን የትምህርት ፍኖተ ካርታ ተግባራዊ ለማድረግ መምህራን ስልጠና ከመውሰዳቸውም በተጨማሪ የመጽሐፍቱን soft copy ለመምህራን የመስጠቱ እንቅስቃሴዎች ተጀምረዋል። ተማሪዎችም በመማር ላይ ይገኛሉ። የተሻሻለው የትምህርት ፍኖተ ካርታም ከባለፉት ጊዜያቶች ጋር ሲነጻጸር በተለየ መልኩ የሀገር በቀል እውቀቶች ላይ ትኩረት አድርጓል። ይህም ልጆች ራሳቸውን፣ ባህላቸውን እንዲያውቁ ይረዳቸዋል። ከ2003 ዓ.ም ጀምሮ ተማሪዎች እጅ ላይ መጽሐፍት ያለመግባታቸው ግን በመማር ማስተማሩ ሂደት ላይ ከፍተኛ ችግርን ፈጥሯል። ችግሩ በዚህ ዓመትም ያለመፈታቱ በተለይ በገጠሪቱ የሀገራችን ክፍሎች ላሉ ተማሪዎች የጎላ ጫና ያስከትላል ያሉን በዳራ ወረዳ የቀባዶ የመጀመሪያ ደረጃ ትምህርት ቤት መምህራን ናቸው።
ሀገር በቀል እውቀቶችን አካቶ መምጣቱ የአሁኑ የትምህርት እንትን ለተማሪዎች ጥሩ ነገርን ይዞ ይመጣል። ምክንያቱም አሁን ለምሳሌ ስለ አንድ ሕፃን ልጅ ስለ ትራክተር ከመንገር ለአንድ ሕፃን ልጅ ቤቱ ስላለ ስለ ቆቶ ብናወራለት መጀመሪያ ከቤቱ ተነስተን ከፍ እያለ ብንሄድለት ጥሩ ነው። ስለዚህ በዛ ረገድ መጽሐፍ ተሻሽሎ መምጣቱ ጥሩ ነው። ሁለተኛ ደግሞ እዚህ መጽሐፍ ላይ ተስተካክሎ የመጣው የልጆችን ሕፃናትን ወይም ታዳጊ ልጆችን እያነጽን ነው የምንሄደው። ከዚህ በፊት የጠፉ አሁን ለምሳሌ ብዙውን ጊዜ ልጆቻችን አሁን በኳስ ዓለም ብንሄድ ኃይሌ ወይም በሩጫው ዓለም ብንሄድ ኃይሌ ገብረስላሴ ሳይሆን የሚያውቁት ሮናልዶን ነው። እነዚህ ሀገር በቀል እውቀቶች መጨመራቸው ጥሩ ነው።
2013 ላይ እና ከዛም በፊት የነበረው ነገር መጽሐፎች ሙሉ ሆኖ ባለመቅረባቸው በተማሪዎች ላይ አንዳንድ ችግር አለ። ያም ለምን መሰለሽ፣ art፣ ሙዚቃ፣ ስፖርት የሚባሉ ትምህርቶች ላይ ምንም መጽሐፍ የለም። መምህራን የሰሩ የነበሩት መምህሩ መምሪያ ነው። በመምህሩ መምሪያ ላይ ያለው መምህሩን guide የሚያደርግ እንጂ በተማሪው እጅ ላይ ገብቶ የሚማሩበት አይደለም። ያ አንድ ችግር ነው። ሁለተኛ ደግሞ 6 እና 5 ላይ ደግሞ basic ትምህርት የሚባል ትምህርት አለ። እሱ በድሮ curriculum ነው የተሰራው። ከናካቴውም በተማሪዎች እጅ የለም። መምህሩ ተገነጣጥሎ የቀረውን አንዱን ነው ይዞ እየሰራ ያለው። ተማሪዎች ደግሞ በዛ ብቻ በመማራቸው ብቁ ይሆናል ተብሎ አይገመትም።
ተንቀሳቃሽ ስልክና ኮምፒውተር ለሌለው ተማሪ በ soft copy ተጠቅሞ ከሌሎች ሁሉ ነገር ከተሟላላቸው ተማሪዎች ጋር ተወዳድሮ ነገ ላይ ውጤት ማስመዝገብ አዳጋች ስለሚሆን በገጠሪቱ የሀገራችን ክፍሎች ለሚገኙ መንግስት ትምህርት ቤት ለሚማሩ ተማሪዎች በጊዜ መፍትሄ የሚያገኙበትን መንገድ ማፈላለግ ከሁሉም ከሚመለከተው ባለድርሻ አካል ይጠበቃልን ብለዋል።
ለምሳሌ አሁን እኛ እዚህ ያለንበት አካባቢ ትንሽ ከተማማ የሚባል ቦታ ነው። ነገር ግን ብዙን ልጆች በ flash ወስደው የማንበብ እድሉ የላቸውም። አንደኛ ከሞባይል አንጻር የማግኘት እድል የላቸውም። ሁለተኛ ኮምፒውተርን ብንል የማግኘት እድል የላቸውም። እድል አላቸው እንኳን ቢባል ትንሽ ያለው እዚህ አካባቢ ነው። ወደ ገጠሩ አካባቢ ላይኖር ይችላልና ይሄኛው ሙሉ ለሙሉ ይሳካል የሚል እምነት የለኝም። መሳካት ብቻ ሳይሆን በጥቂት ደረጃ ከ10 እስከ 11% የሚሆን ተማሪ ነው የሚያገኘው። ይሄ ደግሞ ቅድም እንዳልኩሽ አሁንም ቢሆን ተፎካካሪነትን የሚቀንስ ይሆናልና በኋላ ሄዶ ሄዶ ድምር ውጤት አሉታዊ ተጽዕኖ ያመጣል የሚል እምነት አለ።
በሀብት ደረጃ የተወሰነ ነገር ወጣ ብለን እንኳን ተበድረን ኮፒ የምናደርግ ቢሆን ገጠራማ አካባቢ ላይ ያሉት ደግሞ በጣም ኮፒ ተደርጎ ራሱ ለማዳረስ የማይቻል ትምህርት ቤቶች አሉ። ትምህርት ቤት ሆነው የኢኮኖሚ ደረጃቸው በጣም የወረደ ትምህርት ቤቶች አሉና በዛውም ልክ ደግሞ የማህበረሰቡ አቅማቸው ይህንን ነገር ሁለት ሶስት ልጅ የሚያስተምር ቢሆን አንድ መጽሐፍ ምን ያህል ይዘት አለው የሚባለው ነገር ሲታሰብ ካለው ኢኮኖሚ አንጻር በጣም ችግር ይፈጥራል ብዬ ገምታለሁ።
በ2015 ዓ.ም ሙሉ በሙሉ መጽሐፍት እንደተቀየረ የነገሩን አቶ አሰፋ ቦጋ የዳራ ወረዳ ትምህርት ቤቶች ጽሕፈት ቤት ኃላፊ የመጽሐፍት መቀየር ጉዳይ ሀገራዊ መሆኑን አንስተው ወረዳው ግን የመጽሐፍት ህትመት ወጪውን የመሸፈን አቅም የሌለው በመሆኑ ከወረዳው ለልማት ተብሎ ከተቀመጠው በጀት ላይ ለመጠቀም እንደሚገደድም ይገልጻሉ።
የዚህ 2015 ከአንደኛ ደረጃ ከ1 እስከ 8 ሙሉ በሙሉ መጽሐፍት ተቀይረዋል። ይህ ደግሞ እንደ ወረዳ ብቻ ሳይሆን አገራዊ ነው። መቀየሩ አንድ ነገር ሆኖ የመጽሐፍት ትምህርት ወጪ በጣም ከፍተኛ ነው። አሁን እኛ አንድ አንድ መጽሐፍ ብቻ አንድ አንድ በየትምህርት አይነቱ 12 አይነት መጽሐፍ ነው ያለው። ከዛ በየትምህርት አይነቱ አንድ አንድ መጽሐፍ ብቻ እና የመምህሩ መምሪያና የማስተማሪያ መጽሐፍት የተማሪ text ለማባዛት በየትምህርት አይነቱ ለምሳሌ 12 መጽሐፍ ወደ ትምህርት ቤቱ ለማሰራጨት ብለን ስናሰላ ወደ 1.2 ሚሊዮን ነው። 1.2 ሚሊዮኑ ከየት ነው የሚመጣው ከተባለ ክልል የሚያግዝልን ሌላ ነገር የሚታገዝበት ነገር የለም፣ ከወረዳው ነው። በዛም ላይ የመምህራኑ የመጽሐፍትን የማስታወቅ ስራ አለ። ስልጠናው ወደ 850 ሺህ ብር ነው ይህ ማለት ሲደመር ወደ 2.1 ሚሊዮን ብር ነው። ያ ከየት ነው መጣው? ለዚህ purpose ተብሎ ተመደበ በጀት ሳይሆን ከወረዳው ስራ ማስኬጃ ወይም ከሌላው ከልማት ከመጣው ነው። ይሄም አንድ ልማት ሆኖ ግን ያልታሰበና ያልተጠበቀ ነገር ነውና ይሄኛው አንድ challenge ሆኖብናል። በዛም ላይ ደግሞ ይሄንን ወደ 1.2 ሚሊዮን አንቀሳቅሶ ቶሎ ወደ ህትመቱ ለመግባት ማተሚያ ማሽኑም ሌላ ራሱ ጨረታ በወጣም ሌላ አደጋ ነው። በ soft copy አግኝተናል። ሆኖም ወደ hard copy ለመለወጥ ወረቀቶች ተገዝቶ መቅረብ አለባቸው። ቀለም፣ stencil ተገዝቶ መቅረብ አለባቸው። ያን process ስናካሂድ ባለንበት first day first class ቀን ደረሰ። በተሟላ ለመጀመር አልቻለም። አሁን ምናልባት ከዛሬ ጀምሮ እስከ 3 ቀን እንደሚወስድብን ነው ያን አንዳንድ መጽሐፍ ቢሆን ለማድረስ እና ይሄ ተግዳሮት ሆኖ ያው ፈተናዎቹ በጀት ችግር ነው። መጽሐፍት ጎደለ ማለት መጽሐፍት በጎደለበት የሚማሩ ተማሪዎች ጎደሎ ትምህርት እየተማሩ ናቸው ማለት። ይህ ጎደሎ ትምህርት በመርጃ መሳሪያ ያልተደገፈ ትምህርት ምንድነው ሆነው ህይወት የለውም ነው በትምህርት ሳይንስ መለው። በመርጃ መሳሪያ ያልተደገፈ ትምህርት ራሱ ህይወት የለውም። የዛ ነው አይል ነው አሁን የውጤቱ መወድቀው። እና ደግነቱ ዘንድሮ እኛ እስከ አንድ ሴምስተር መሀል ድረስ ነው፣ ሁሉን አይደለም cover የምናደርገው። እስከዚያ መጽሐፍቱ ደርስልን እኛ አሁን አንድ ሁለት ምዕራፍ ነው የምናባዛው። እስከዚያ መጽሐፍቱ የሚደርስልን ስለሆነ ብዙም ብክነት አይኖርም።